ሁሶ እኔ አንድ ጥያቄ ነበረኝ። አንድ ሁለት ጥያቄ።
እሺ።
በኢድ ቀን አሁን የረመዳን ኢድና በኢድ ቀናቶች ስራ መስራት እንዴት?
በኢድ ቀን ስራ መስራት ይቻላል፣ ችግር የለውም።
እና ደግሞ አዛን ከተባለ በኋላ ያው ለአዛን ግዴታ መልስ እንሰጣለን እና ኢቃም ከተባለ በኋላ አንዳንድ ቦታ አሁን ኢቃም የሆነ ነገር ሲባል ምናምን እንሰማለን እና የሚባል ነገር አለ።
ኢቃም ሲባል መልስ መልሶ አልተባለም። አዛን ሲባል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ሰሚዕቱም ኒዳ ፈቁሉ ሚስለ ማ የቁሉ ልሙአዚን። የአዛን ድምፅ በምትሰሙ ጊዜ ሙአዚኑ እንደሚለው እየመለሳችሁ በሉ አሉ። ሙአዚኑ አላሁ አክበር አላሁ አክበር ሲል እናንተ አላሁ አክበር አላሁ አክበር ትላላችሁ። ሁሉንም በአንድ ልክ እንደሱ እየተከተላችሁት ማለት እንደሚለው ሐያ ዐለ ሰላህ ሐያ ዐለ ልፈላህ የሚለው ላይ ሲቀር የዛኔ ምን ትላላችሁ? ላ ሐውለ ወላ ቁወተ ኢላ ቢላህ ትላላችሁ። አዛኑን ከጨረሰ በኋላ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد ትላላችሁ። ይህን ያለ ሰው ምን ያገኛል? ምንዳው ምንድን ነው ከተባለ قال النبي صلى الله عليه وسلم من قالها حلت له شفاعتي يوم القيامة። ይህን ያለ ሰው የቅያማ ቀን የትንሣኤ ቀን የእኔ ምልጃ ለእርሱ ተገቢ ሆናለታለች ብለዋል። ነቢ صلى الله عليه وسلم ን ምልጃ ያገኛል። ነቢ صلى الله عليه وسلم ምልጃ ያገኘ ያለምንም ጥርጥር ይድናል። ምንም አይነት እንትን አይደርስበትም። ምክንያቱም أنا الشافع المشفع ብለዋል። እኔ ምልጃው ተቀባይነት ያለው አማላጅ ነኝ ብለው ቃል በቃል ተናግረዋል። እሺ።
ሌላኛው ደግሞ የስልክ ካርድ ስንሞላ ማለት ሞልተን አሁን እኔ ሞልቼ ደውልና የሆነ ሰዓት ወይ ሲያልቅብኝ ለመግዛት ወዲያውኑ ጭማሪ ለመግዛት ላይመቸኝ ይችላል እና ስልኩ ያበድራል። ያበድርና ሌላ በምሞላ ጊዜ ደግሞ የሆነ percent ይቆርጥብኛል። ይሄ እንዴት ነው? እንደ እንትን ይቆጠራል?
ላ ወለድ አይሆንም፣ አገልግሎት ነው የሚቆርጠው።
አዎ፣ አሁን 50 ብር ካበደረኝ ቀጣይ ስሞላ የሆነ percent ወይ 5 ብር ጭማሪ ከኔ ጨምሮ ነው የሚወስደው።
አገልግሎት ነው ወንድም፣ የአገልግሎት ይቆርጥ ችግር የለውም። እሺ፣ admin ኦች ካላችሁ በተራ አስገቧቸው።
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ ኡስታዝ።
እሺ።
አንድ ክርስቲያን ባህላዊ ሕክምና የሚሰራ ልጅ ነበረና እና የሆነ ቀልቤ ላይ ሸክ አሳደረብኝ፣ የሆነ ምርመራው ላይ ማለት ነው። የሚመረምረው በእጅና የሆነ ልብ ላይ የሚያስቀምጣት መስታወት ነገር አለች እና እሷ ላይ ይመረምራል። እያንዳንዱን ሳይንስ የማያውቀውን ሕክምና ሁሉንም ያው አውቃለሁ ብሎ እያንዳንዱነትም ያውቀዋል ሕክምናውን ማለት ነው። ግን እጅ መዳፍ ላይ እና ጣት ላይ ምናምን ደምን አይን ላይ ደግሞ ኢንፌክሽን ያለው ብሎ ሁሉንም ያውቃል። እና ይሄ ነገር ከዲን ጋር የሚያገናኘው ነገር አለ? ይሄን በመመርመሩ።
እንደሚያውቅ አንቺ እንዴት አወቅሽ? አንቺ
ማለት እኔ ያው በሕክምና ማለት ነው የሆነ የጉበት ጠባሳ ምናምን ነበረ በሕክምና የተባልኩት ማለት ነው። ከዛ ይሄንን ሕክምና ራሱ ምንም ነገር ጥያቄ አልጠየቀኝም፣ አላናገረኝም። ሁሉ ጠባሳ ያለበት ቦታ ሁሉንም አወቀው እሱ ነገረኝ ማለት ነው።
ይሄ አንዳንድ ነገር በግምት ሊያውቁ ይችላሉ። No፣ ህመሞችን ሁሉ ያውቃቸዋል እያልሽ እኮ ነው።
አዎ፣ እሱ እያንዳንዷን ውስጥ ላይ ኢንፌክሽን ሁሉ የካንሰር በር ማህፀን በር ካንሰር እያንዳንዷን ነገር ማለት ነው። እቺን ብቻ መርምሮ ይሄን
የሩቅን የሚያውቀው አላህ ብቻ ነው። አያውቅም። እሱ የሩቅን የሚያውቀው አላህ ነው። እንደ አጋጣሚ በግምት ጠንቋይም ሊናገር ይችላል። ጠንቋይ እኮ የሩቅን አውቃለሁኝ ብሎ እውነት የሆነ ነገር ሊናገር ይችላል። በታችኋል ሊመሳሰልለት ይችላል። ይሄ አይሆንም። እንደዚህ የሩቅን የሚያውቀው አንድ አምላክ አላህ ሱብሓነሁ ወተዓላ ብቻ ነው።
ይሄንን ምርመራ መጠቀሙ ከአላህ ጋር እንትን ይለዋል ያገናኘዋል ማለት ነው። እሺ፣ ጀዛኩሙላህ ኸይረን። እሺ።
እሺ።
እኔ ቦታ ልልቀቅላቸው። ንያዋ በቃ 22 ሰው ጽፍ ያለው እስካሁን።
መርሐባ ሽክራን። ኢንሻአላህ ደግሞ ነገ ወይንም ሌላ ጊዜ ኢንሻአላህ ያለውን የደረሱበትን እናይና እንቀጥላለን ኢንሻአላህ። እሺ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ። Period ላይ ሆኜ ግንኙነት እንዴት ነው? ምን ነው ልጄ? ምን ታይቶች ነው? አይቻልም። Period ላይ ሆነ ግንኙነት ከታላላቅ ወንጀል ነው። ከታላላቅ ወንጀል ነው። እሺ፣ አላህ በቁርአን ላይ ከልክሏል። ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ይላል። ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله ይላል። በግድ አስገድዶኝ ነው ይላል። Okay፣ አስገድዶሽ ከሆነ ወንጀለኛ እሱ ነው። አላህ ስብሐነ ወተዓላ በቁርአን ላይ ይህን ከልክሏል። ويسألونك عن المحيض፣ ሙሐመድ ሆይ ሰዎች ስለ ወር አበባ ደም ይጠይቁሃል። قل هو أذى፣ እርሱ የተበከለ ደም ነውና፣ فاعتزلوا النساء في المحيض፣ ሴቶችን በወር አበባ ጊዜ ከግንኙነት ተጠንቀቁ አለ። ያ ማለት እሷን መሳብ ማጫወት ችግር የለውም ቢያቅፋት፣ ይሄ ነው። ولا تقربوهن حتى يطهرن አለ። ከወር አበባ ደግሞ እስኪጸዱ ድረስ በግንኙነት እንዳትቀርቡ አለ። فإذا تطهرن ከነጹና ከጸዱ በኋላ ከታጠቡ በኋላ የዛኔ فأتوهن من حيث أمركم الله፣ አላህ ባዘዘባችሁ ቦታ ወደ እነርሱ መገናኘት ትችላላችሁ ብሏል። በብልት ማለት ነው። ይሄ ነው ይህ ነው። እሺ፣ እንደ ክርስትና ከሆነ ግን ሴት ልጅ በወር አበባ ደም የሚነካት እርኩስ ነው። የምትቀመጥበት ቦታ እርኩስ ነው። የምትተኛበት ቦታ እርኩስ ነው። የምትተኛበት ቦታ የነካችው ሁሉ እርኩስ ነው። ይሄ እስላም እንደ እስላም እንደዛ አይደለም። እሺ አገር ሰላም፣ እንዴት ነሽ? አገር mute ን አንሳ ወይንም አንሺው።
ሰላም አለይኩም።
ወአለይኩም ሰላም።
እሱ አንድ ትዳር መቀጠል ካለበት ኒካሁ ግድ መታደስ ካለበት ይቅር ቢባልስ ያ ኒካህ አለው የለም ወይ ብሎ ፍታኝ አትፍታኝ ብሎ መጠየቁ ያስገድዳል።
አዎ፣ ካለ ኒካህ ከእሷ መለየት ከፈለገች የዛኔ አሳማኝ
ኒካሁ ሳይታደስ መቀጠል አይችሉም። መቀጠል አይችሉም ሳይታደስ። ኒካሁ ላይ መጀመሪያ ላይ ችግር አለበት። አሁን ግን እንለያይ ስትል ደግሞ እሷ እኔ ባልፈልገው
ካልፈለግሽ ፈትቼሻለሁ ማለት አለበት።
ኒካሁ እኮ በጣም ባጢል ነው መጀመሪያ ሲታሰር።
ገባኝ እህት፣ ያንን ኒካ ነው ብላችሁ አምናችሁበት እስከ ኖራችሁበት ድረስ ፈትቼሻለሁ ማለት አለበት።
እሺ ኢንሻአላህ።
እሺ መህር ምንድን ነው? መህር ማለት ባል አንድ ወንድ ሴት ልጅን ሊያገባ በሚል ጊዜ ኒካ ሲታሰር የሚሰጣት ጥሎሽ ነው። እሺ ልጆች በተራ አስገቧቸው። እሺ Okay። هل ورد التزوج بين الإنس والجن؟ قال الشيخ عبد العزيز ابن باز رحمه الله تعالى ما ورد። ሰውና ጅን መጋባት በሚል ጉዳይ ይህን አስመልክቶ በቁርአንና በሐዲስ የመጣ ነገር አለ? የለም፣ በፍጹም አይቻልም። ما ورد الشيخ عبد العزيز بن باز ما نعرف في هذا شيئا። በዚህ ጉዳይ ላይ አንድም በቁርአንና በሐዲስ ላይ የተጠቀሰ ነገር አናውቅም፣ የለም። እዛች አላር እሺ ልጆች ስትገቡ ቦታ እንትን በሉት። فلا ينبغي التزوج منهم بالكلية፣ እንደው ሙሉ በሙሉ በጥቅሉ እነርሱን ማግባት አይፈቀድም፣ አይቻልም። لأننا لا نستطيع أن نعرف الحقيقة፣ እውነታውን ማወቅ አንችልምና እነዚህም የማታያቸው አካል እነሱ ያያል። እንዴት ነው ማግባት ይቻላል የሚባለው? በፍጹም አይቻልም። ሳያገባኝ አስገድዶኝ ነው በወር አበባ ጊዜ ግንኙነት ያደረገኝ። እኔ ቢክራ ነበርኩ የዛኔ ሸውዶኝ ነው። ወንጀሉ እንዴት ይታያል?
እኮ አንደኛ ተገደሽ ከሆነ የተደፈርሽው ልክ እንዲሁ በዚያ ላይ ወር አበባ እያለሽ አስገድዶ ሰው ቢደፍርሽ አንቺ ላይ ወንጀሉ የለብሽም። ሴት ልጅ በፈቃዷ ካላደረገች በስተቀር አስገድዶ ከሆነ ያደረጋት ሰውየው ያለ ፍላጎቷ ያለ ፈቃዷ የዛኔ እንትን አይባልም፣ የለባትም ወንጀል። ነይ ብሏት ግን class ማንም የሌለበት እሺ ብላ ሄዳ ከዚያ በኋላ አይ እኔ አስገድዶ ነው የደፈረኝ፣ ይሄ አይሰራም። መሄዱ ወንጀል ነው። መሄዱ ወንጀል ነው። እሺ ለማንኛውም እና ይህ ነገር የማይሆን ነገር ነው ብለው ኢብኑ ባዝ ተናግረዋል። لأننا لا نعرف لا نستطيع أن نعرف وهل دعواه الإسلام صحيحة أو غير صحيحة فهو على خطر. هذا هو كلام الشيخ عبد العزيز بن باز رحمه الله تعالى. እሺ ጥያቄ ያለው ይቀጥል።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱ።
አማን ናቸው።
ሰላም ነው።
አንዲት ጓደኛ የነበረች እና ከዚህ ማለት ነው ጓደኛ አላት የፍቅር ማለት ነው። እና በሱ ቤተሰቦች አልፈቀዱላትም እና ሌላ ሰው እንድታገባ አደረጓት። ከዛ ሌላ ሰው እንድታገባ ካደረጓት በኋላ ያኔ ከዙሪያው ይሄኛውን ያገባችውን ፈታ ከእሱ ጋር መሆን ፈለገች እና በብዙ ነገር አልተስማሙም እና ተፋቱ። እና ያኔ ባለትዳር ከሆነች በኋላ ያንን መፈለጓና በዛ ምክንያት መፋታቷ በእሷ ወንጀል አለው?
እሺ ሴቶች አዎ ሴት ልጅ ትዳሯን ለሌላ ትዳር ለመስረት ብላ መበተኗ ወንጀል ነው። ወደ አላህ ስብሐነ ወተዓላ አገር።
አቤት፣ ሰላም አለይኩም።
ሰላም።
እኔ ጥያቄ በትዳር ዙሪያ ነው።
እሺ።
እኔ ሰለምቴ ነኝ። እዚህ ሳውዲ አረቢያ ነው የሰለምኩት። በፊት ክርስቲያን ነበርኩኝ እና ሰልሜ ነው ያገባሁት ልጁን ማለት ነው።
እሺ።
እና እዚህ ሳውዲ ስንኖር አብረን በትዳር ወደ 4 አመት ምናምን ኖረን እሱ ተይዞ በድንገት ገባ። ከዛም ከገባ በኋላ ሀገር እሱ አካባቢ የኔ አካባቢ እና የእሱ አካባቢ ትንሽ ይርቃል። እዛ እሱ አካባቢ ቤት ሰራ ምናምን፣ ይቅርታ ፈር ቤት ሰርተ ምናምን ነበረ እና ሁሉ ከዛ እሱ ከገባ በኋላ እኔ ቤቱን ሁሉን እቃ ምናምን አሟላው፣ ሱቅ የሱቅ ቦታ ሁሉን ሰራው፣ የሚሰራበትን ሁሉ አዘጋጀውለትና ከዛን በብር እኔ ቤተሰብ ለምን ትረጃለሽ በማለት ተጣላን። ቤተሰብ አትርጂ አትላኪ ምናምን እያለ ማለት ነው። ግን እኔ እዛ ሁሉን ነገር አሟልቻለሁ።
አንቺ ለምን ትነግረዋለሽ ቤተሰብ እንደምት
ይጠይቀኛል። ብሩ የት ነው ምናምን ስለሚለኝ የት አረግሽው ሲለኝ እዚህ ልክ ያለው ለቤተሰብ ለእናቴ ምናምን እለዋለሁ። እኔ ግን ቤት የእሱ እዛ ያለንበት ቤት ኮርኒስ እሱ ከገባ በኋላ ኮርኒስ፣ የሱቅ ቦታ፣ ሱቅ የሚሰራበትን አልጋ፣ ዱላ ሁሉን ነገር አሟልቼ ልግባ ምናምን ስለው በምን ልትገቢን በምን ልትገቢን በምን ልትኖሪ ነው አለኝ።
እሺ ቀጥይ፣ እሺ ጨርስ።
በምን ልትኖሪ ነው ምናምን ሲለኝ ለምን እንደዚህ ምን ማለት ነው ምናምን ስለው እንዴ እዛ ብር እያባከንሽ አንቺ እንዴት በምን ልትኖሪ ነው እየሰራህ አይደል እንደ አንተ ስለው እዛ ያጠራቀምሽው ያለው ቤተሰቦችሽ ከብር የምታጠራቅሚ እሱን ብር ስንት እንዳለ ካልነገርሽኝ አትገቢም ሲለኝ እኔ ደግሞ ምንም ብር የለኝም ቤተሰቦች የረዳው እንጂ ሌላ የለኝም። ቤተሰቦቼ በአሁኑ ሰዓት ጦርነት ላይ ስለሆኑ ሸመታ ምናምን ሸምታለሁ አልኩኝ። ከዛም በዛ እየተጨቃጨቅን በቃ ዝም በመሀል አኮረፈኝ፣ ዝም አልኩኝ። በስተመጨረሻ አንድ ቀን ደውሎልኝ ፍሪጅ እንግዛ 20,000 ብር ላኪልኝ ሲለኝ ላኩኝ። ልኬ በሳምንቱ እንዳገባ ሰማው። ይሄ እንዴት ይታያል? እኔ ማለት በላኩት ገንዘብ ኒካ አስሮበት ምናምን ይሄ እና ፍታኝ፣ አሁን ደግሞ ፍታኝና ንብረቴን ስጠኝ ስለው አልፈታም፣ ንብረቱንም አልፈታትም ጭራሽ ነው አለ። እኔ ማለት እኔ እሱን አምኜ ስለማለልኝ ምናምን አምኜው እኔ 9 ዓመት ሆኖናል ከሱ ጋር ማለት ነው። ልጅም አለችን፣ ግን ልጄ ቤተሰቦቼ ጋር ናት ያለችው።
አይዞሽ እሺ። ያደረገው በደል ነው፣ ትልቅ ወንጀል ነው። ኢስላም ይህን እንዲያደርግ አይፈቅድለትም። ይህ እንዲያደርግ አይፈቅድለትም። ሰለምቴ ልጆችን የምታገቡ ወንዶች አላህን ልትፈሩ ይገባል። ቤተሰብ ማንም የላትም። ቤተሰብ አግድለዋቸው ጥለዋቸው አንተ ነህ ያለህኝ ብላ አንተን አምና እንደዚህ አድርጋ በእነርሱ ላይ ይህን በደል መስራት በጣም ከባድ ወንጀል ነው። በጣም ከባድ ወንጀል ነው። ከአላህ በታች መጠጊያዋ ልትሆንላት ሲገባ፣ የእርሷ ሰነድ ልትሆንላት ሲገባ ይህን ያደረገ ሰው በጣም ከባድ ወንጀል ነው ያደረገው። ኢስላም ይህን እንዲያደርግ አያዘውም። በጣም ከባድ ወንጀል ነው። በሴት ልጅ ገንዘብ የምታገቡ ወንዶች ወላሂ ለአዚም ሴቶችን እየበደላችሁ ነው። ሴቶች እባካችሁ ለባላችሁ የመላክ ግዴታ የለባችሁ። አያችሁ፣ ለባላችሁ የምትልኩ ሴቶች ቁጭ አድርጋችሁ መጨረሻው በዛ ገንዘብ ያገባባችኋል። እኔ ልንገራችሁ፣ ጃሂል ከሆነ ሰውየው ማለት ነው። አላህን የሚፈራ ከሆነና ዲኑን በደንብ ጠንቅቆ የሚያውቅ ከሆነ በፍጹም በእሷ ገንዘብ ሌላ ሴት አያገባም። ያን ገንዘቧን እንዳውም ሰርቶ ምን ብሎ ይጠብቃታል በስነ ስርዓት። መሀይም ሰው ካገባችሁ ግን በቃ ስለ ዲኑ ምን ማድረግ እንዳለበት የሰው ሐቅ የማይፈራ የሆነ ሰው ከሆነ ይጫወትባቸዋል። ስለዚህ አሁንም ደግሜ ልናገር፣ ከዚህ በኋላ እህት አንቺ ወጣት ነሽ፣ ገና ትሰሪያለሽ፣ አብሽሪ። ከዚህ በኋላ ያለውን አንቺ እንትን አድርጌ save አድርጌ በቃ ለቤተሰቦችሽ መርዳት ያለብሽን ትረጃለሽ። እዛ ደግሞ ለቀጣይ ህይወቶች ታዘጋጃለሽ። አልፈታሽም ያለውን ምንም እንትን እንዳትጨናነቂ። የምታውቂው ኢትዮጵያ የምታውቂው አንድ ሙስሊም ሰው ካለ ያን ሰው በአካባቢው ወደሚገኝ ሸሪዓ ፍርድ ቤት እንዲሄድ ውክልና ስጨውና ውክልና ሰጥቻለሁ በይው። የሸሪዓ ፍርድ ቤትን ቃዲ ሄዶ ኒካ ያስወርደልሻል። ገብቶሻል አይደለ? ዘመድም ቢሆን መልካም፣ ካልሆነም አንድ የምታውቂው ሰው ውክልና ወስዶ ኒካውን ያስወርድልሽ። ሴት ልጅን ገንዘቧን እየተቀበላችሁ የምትበሉ ወንዶች ወላሂ እሳት ነው እየበላችሁ ያላችሁት። እሷ በሰው ሀገር ላይ በበረሃ ላይ እየተቃጠለች የሰው ፊት እየገረፈ ቀን የለ ሌሊት የለ በፈለገበት ሰዓት አረብ እያዘዛት ሰርታ ያመጣችውን ገንዘብ አንተ እዛ ቁጭ ብለህ ትበላለህ። የየቲምን ገንዘብ የሚበላና የሴት ልጅን ገንዘብ የሚበላን ኢስላም በአንድ መነጽር ነው የሚያየው። አላህ በቁርአን ላይ ምን አለ? إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا አለ وسيصلون سعيرا። እነዚያ የየቲምን ገንዘብ የሚበሉ ሰዎች እየበሉት ያለው ምግብ በሆዳቸው ውስጥ እሳት ነው አለ። ምግብ ሊሆን ይችላል ስታዩት እሳትን ነው እየበሉ ያሉት፣ ወደፊት የትንሣኤ ቀን እሳትን ይገቧታል ብሏል። ቦታቸዋል አይደለ? የሴቶችንና የየቲምን ጉዳይ ለአላህ ጥለው ነው የሄዱት ነቢ صلى الله عليه وسلم። اللهم إني أحرج عليك حق الضعيفين اليتيم والمرأة አሉ። አምላክ ያላህ ሆይ የሁለት አካሎችን ንብረታቸውን የበላና እነርሱን የበደለን ሰው ለአንተ ጥየው ነው የሚሄደው አሉ። አንደኛ የየቲምን ገንዘብ፣ ሁለተኛ የሴት ልጅን ገንዘብ አሉ። ገብታችኋል? ለምን የሁለቱን ሐቅ? ምክንያቱም የቲም አባት የለውም ብሎ ሰዎች ይበድሉታል፣ ይቀሙታል፣ ገንዘቡን ይበሉበታል። ሁለተኛ ደግሞ ሴት ልጅ ደካማ ነች በማለት ወንድ ልጅ ገንዘቧን ይቀማታል፣ ይበላባታል። የሁለቱን ሐቅ የበላን ሰው ለአንተ ጥየዋለሁኝ አንተ ራስህ ተበቀለው ብለዋል ነቢ صلى الله عليه وسلم። እመን ይሄ ሰው አያልፍለትም። የሴት ልጅን ገንዘብ የበላ ሰው አያልፍለትም። መጨረሻው ውድቅድቅ ያለ ህይወትን ሳይኖር አይሞትም ይሄ ሰው። ገብታችኋል አይደል? እና አንቺ ወጣት ነሽ፣ ምንም እንዳይሰማሽ ስላለፈው ይሄ ሰው ብትሄጂም አይሆንሽም። ስለዚህ ቀረብኝ ብለሽ ራሱ እንዳታስቢ። የእናንተን ልፋትና ድካም በግምት የማያስገባ ሰው ለዚህ ሰው ለምን አጣሁት ብላችሁ ምንም እንዳትጨነቁ። ስለሚያስብላችሁና ስለሚጨነቅላችሁ ሰው ቦታ ስጡ። ስለዚህ ቤተሰቦችሽን መርዳት ትችያለሽ። ገብቶሻል? ከዚህ በኋላ ስታገቡ ጊዜ እባካችሁም ገንዘባቸውን አትንገሩ። ሁሉ ሰርቶ ሊያስተዳድር ነው አይደለ? ሴቶች ተፈላጊ ናችሁ እንጂ ፈላጊ አይደላችሁም። ተፈላጊ ናችሁ። ለዚያ ነው ወንድ ልጅ ሂደህ ካልጠየክ ጠይቆ እንዲያገባ የተደነገገበት። ሴት ልጅ አይደለችም መታ የምትጠይቀው፣ ወንድ ልጅ እንዲጠይቅ የተደረገው እርሷ ተፈላጊ ስለሆነች ነው። ስለዚህ ያ ሰው በሚያገባ ጊዜ ሰርቶ ሊያስተዳድር እንጂ ሰርታ እንድታስተዳድረው አልደነገገም አምላክ አላህ ሱብሓነሁ ወተዓላ። الرجال قوامون على النساء ይላል። ወንዶች የሴቶች አስተዳዳሪዎች ናቸው ይላል። አንድ ሰው ኒካ ካሰረ አንዲትን ሴት ልጅ እስከ ተፋቱበት ጊዜ ድረስ ወይንም እስከ ተለያዩ እስከ ሞተች ድረስ አብረው በትዳር ዓለም እስከቆዩበት ጊዜ ድረስ እርሷን የማስተዳደር፣ የማብላት፣ የማጠጣት፣ የማልበስ፣ የማኖር ግዴታ አለበት። ልጅም ከወለደች ያንን ልጅ የማሳደግ ኃላፊነትና ግዴታ ያለው በባል ላይ እንጂ በእናት ላይ አይደለም። ሴት ልጅ በህይወት ዘመኗ 5 ሳንቲም አታወጣም። ከቤተሰብም እያለች ቤተሰብ ሊያስተዳድራት ግድ ላለባት፣ ከባልም ስር ስትሄድ ባል ነው የሚያስተዳድራት። በእርሷ ላይ 5 ሳንቲም ወጪ የለም እንደ ኢስላም። ለማንኛውም ያለፈው አልፏል። ስላለፈው አታስቢ፣ አትጨናነቂ፣ ምንም እንዳይመስልሽ። ቤተሰቦችሽን እርጃቸው። ልጅሽን በትክክለኛው በኢስላም መንገድ የሚያድግበትን መንገድ አመቻችለት። ልክ እንዲሁ ደግሞ ገንዘብሽን ጠብቂ። ገና ወጣት ልጅ ነሽ፣ ብዙ ትሰሪያለሽ። ያን ያለፈውን እንትን በይው እሺ። እና ኒካህን በተመለከተ የምታውቂው የቤተሰብ ክፍል ካለ ወይንም ዘመድ ካለ ውክልና ስጪውና ሸሪዓ ፍርድ ቤት ሂዶ ጉዳዩን እንገራቸው ለሸሪዓ ፍርድ ቤቱ ቃዲ። ከዚያ በኋላ የሸሪዓ ፍርድ ቤቱ ቃዲ ኒካህን ያወርድልሻል። ይሄ ነው። እሺ።
እሺ በቃ አላህ ይዛክር። አውርደኝ አልችልበትም፣ ይቅርታ።
መርሐባ አብሽሪ፣ አላህ ከአንቺ ጋር ይሁን። ይችላል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላሁ ኸይር። እስኪ ዛሃሩ record ብትይዝልኝ የምትችላል የሰው ጥያቄ ስለሆነ ወይም ሌሎቻችሁ ከታይ ካላችሁ።
እሺ አንዴ ቆይ።
እሺ።
ሰላም አለይኩም ሁሱ እዛው ድረስ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ይሄ ማጋሳት የሚባል ወዶ ይፈታል የሚባል ነገር ሰማሁና እንዴት ነው የሚታየው? በጣም ትንሽ ከጨጓራ ጋር የተያያዘ አለና በጣም እየሰገድኩ ላይ ሊያጋሳኝ ይችላል። እንዴት ይታያል?
ማጋሳት ውዱ አይፈታም። ይንበላል ማግሳት ውዱ አይፈታም። እሺ።
Okay شكرا جزاك الله።
ነዋቂዱል ውዱእ፣ ውዱን የሚያፈርሱ ነገራቶች፣ ውዱን የሚያፈርሱ ነገራቶች ምን ምን ናቸው? አንደኛ ሪሕ። ሪሕ ማለት ምን ማለት ነው? ሪሕ ማለት ምን ማለት ነው? ሪሕ ማን ይመልስ? እሺ፣ ውዱን የሚያፈርሱ ነገራቶች አንደኛ ፈስ። ፈስ ግን ከኋላ ከሆነ ነው እንጂ ከብልት ሴት ልጅ ወልዳ ሴት ልጅ ከፊት የሚወጣ የሆነ አየር አለ። እሱ ውዱ አይፈታም፣ እስቲንጃንም አይፈታም። እየሰገደች ያ ከብልቷ ቢወጣ ውዱ አይፈታም፣ አያበላሽም። እሺ አደራ ይሄን ነገር ልታውቁ ይገባል። ሴቶች ከወለዱ በኋላ ከማህፀን የሚወጣ አየር አለ። እሱ ውዱንም እስቲንጃንም ምንም አይፈታም። ከኋላ ሲሆን ጊዜ ነው። አንደኛ እሱ ነው ውዱን የሚፈታ ነገር። ሁለተኛ ምንድነው? እንቅልፍ ውዱ ይፈታል። ሲና ማንገላጀትስ አትፈታም እሷ። ያ ማለት ከእንቅልፍ በፊት የእንቅልፍ መንደርደሪያ ያለች አይደለ? እንደዚህ ትላለች፣ ውዱ አትፈታም ብለህ አታውቅም? ይሄ ውዱ አይፈታም። ሙሉ በሙሉ ከተኛ ግን ውዱ ፈታ። ለምን? በዚያ ሰዓት ሰውየው የፍሳ የፍሳ መቆጣጠር ያንን ነገር የሚቆጣጠርበት እንትኑ ስለሌለ ተኝቷል። خلاص በቃ አይደል? እንደዚህ እያንገላጀ ያለ ግን ራሱን በደንብ ያውቃል። እንደ አጠቃላይ ሙሉ በሙሉ የተወሰደ እንቅልፍ ከሆነ የወሰዳቸው እንቅልፍ እሱ ውዱ ይፈታል። ሌላኛው ምንድን ነው? ማንኛውም ከሁለቱ መጸዳጃ የሚወጡ ፈሳሽ ነገራቶች ሽንት ሊሆን ይችላል፣ ውዱ ይፈታል። ገብቷችኋል? መዝይ ሊሆን ይችላል፣ ወድይ ሊሆን ይችላል፣ መንይ ሊሆን ይችላል። የዘር ፈሳሾች ከወጡ ይፈታል። كذلك ደም፣ ደም ልክ እንዲሁ ውዱን ይፈታል። ደም ከብልቶች ከወጣ ውዱን ይፈታል። ቦታቸው አለ አይደል? ያ ነው። كذلك ሌላ ምንድን ነው? لحم الإبل የግመል ስጋ خلاف አለ በዑለሞች መካከል፣ እንደ ሐናቢላዎች ግን ይፈታል።
ገብቷችኋል? የግመል ስጋ የበላ ሰው ነቢያችን صلى الله عليه وسلم توضؤوا من لحم الإبل አሉ። የግመል ስጋ ከበላችሁ ውዱ አድርጉ ብለዋል። كذلك ልክ እንዲሁ مس الفرج بالشهوة፣ ብልትን በስሜት መንካት፣ ስሜታዊ ሆኖ ሰውየው ብልቱን ከነካ የዛኔ የዘር ፈሳሽ ተከትሎ ሊፈስ ስለሚችል በአብዛኛው እሱ ውዱ ይፈታል። ያለ ስሜት ከሆነስ፣ ለምሳሌ ሻወር ወስዶ ሰውየው ልብሱን እየለበሰ ሳያይ ቢነካው ብልቱን የዛኔ ውዱ አይፈታም። ልክ እንዲሁ ቀድሞ ውዱ ያደረገና ሰውየው ከዚያ ሻወር እየወሰደ እያለ እንደ አጋጣሚ እያጠበ እያለ ሰውነቱን ነካ፣ ይሄ ውዱ አይፈታም። እንደ ማንኛውም ሰውነቱ እጁን እንደሚያጥበው እግሩን እንደሚያጥበው ብልቱን ቢያጥብ ይሄ ውዱ አይፈታም። ይታችኋል አይደለ? እና እነዚህ ነገራቶች ናቸው ውዱን የሚያበላሹት እንጂ ማግሳት ውዱን አይፈታም። እሺ።
ሰላሙ አለይኩም ወረህመቱላህ።